ሰራዊተ ሰማያት ይብሉ ብፅዕት አንቲ።
ሰራዊት በቁሙ ሰማያት አለቆች አለቆች ያሏቸው ሰራዊት ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ። አሁን አለቆችን አያመሰግኑ ሆኖ አይደለም፣ የአለቆችን ለሰራዊቱ ሰጥቶ መናገር ነው። አንድም ሰራዊት ያላቸው አለቆች ንዕድ ነሽ ክብርት ነሽ እያሉ ያመሰግናሉ።
ሰማይ ላዕለ ዲበ ምድር።
ከምድር በላይ ያለች የሰማይ ሁለተኛ ነሽ እያሉ ወአስተጣበቅዎ ዲበ እብነ ኮኩሕ እንዲል አድማስና ጠፈር እንደ መሶብና እንደ መሶፊያ እንደ ወጭትና እንደ ወስተንቢያ የተያያዙ ናቸው። እመቤታችንም እናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ አስተካክላ ይዛ ተገኝታለችና።
ኆኅተ ምሥራቅ ማርያም ድንግል።
እመቤታችን የምስራቅ ደጅ ናት። ይህችን የምስራቅ ደጅ ብርሃነ ፀሐይ አይለያትም። እመቤታችንንም ብርሃነ መለኮቱ አይለያትም አልተለያትምና። በአራተኛው ዕለት ከአራተኛው ኆኅት ብርሃነ ፀሐይ ተገኝተዋል። በአራተኛው ክፍለ ዘመን አራተኛ ትውልድ ከሚሆን ከነገደ ይሁዳ ከተወለደች ከእመቤታችንም ብርሃነ ፀሐይ ኢየሱስ ክርስቶስ የመገኘቱ ምሳሌ።
ከብካብ ንጹሕ ወመርዓ ቅዱስ።
ከብካብ ንጹሕ፣ ንጹሕ የሰርግ ቤት። አንድም ወመርዓኒ ቅዱስ እንዲል ሙሽራዋ ንጹሕ የሆነ የሰርግ ቤት። ይህችን የሰርግ ቤት ይጠርጓታል፣ ይጎዘጉዟታል፣ ደራርበው ያነጥፉባታል፣ ሽቶ ያረፈርፉባታል። መርዓዊና መርዓት፣ ሙሽራውና ሙሽሪት ይዋሃዱባታል። አዝማደ መርዓዊና አዝማደ መርዓት ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። ያችን የሰርግ ቤትን እንዲጠርጓት እመቤታችንም ከፍትወታት ኃጢአት ከኃጣውእ ርኩሳት ንጽሕት ናትና ኑሮባት አይደለም ጥንቱን ሲል ነው። እንዲጎዘጉዟት ደራርበው እንዲያነጥፉባት እመቤታችንም ድንግል በክልኤ ናትና ሽቱ እንዲረበርቡባት መዓዛ መለኮቱ አልተለያትምና። በሰርግ ቤት መርዓዊና መርዓት እንዲዋሃዱባት በእመቤታችንም መለኮትና ትስብእት ተዋህደውባታልና። በሰርግ ቤት የሙሽራውና የሙሽሪት ዘመዶች እንዲገናኙባት አዝማደ መለኮት መላእክት፣ አዝማደ ትስብእት መሎት አንድ ሆነው አመስግነውባታልና። በሰርግ ቤት መብል መጠጥ እንዲገኝባት በእመቤታችንም ሥጋ ወደሙ ተገኝቶባታልና። በሰርግ ቤት ዘፈን ጨዋታ እንዲደረግባት በእመቤታችንም ትእምርት ተአምራት ተደርጎባታልና።
ነጸረ አብ እምሰማይ።
እግዚአብሔር አብ በልዕልና ሆኖ በንጽሕና በቅድስና የተዘጋጀ እንዳለ ብሎ ወደዚህ ዓለም ተመለከተ።
ወኢረከበ ዘከማኪ።
በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ፈነወ ዋሕዶ ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም ልኮ ሰደደ።
ወተሰብአ እምኔኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆነ።
ሰአሊ ለነ ቅድስት።
ከአንቺ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቦናውን ጥበቡን በልቡናችን ሳይብን አሳድሪብን።
ኵሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ያመሰግናሉ። ኩሉ ትውልድ ኦሪት ዘልደት እንዲል ዘፍጥረት ሲል፣ አንድም ትውልደ ያፌት፣ ትውልደ ካም፣ ትውልደ ሴም ያመሰግኑሻል። ከእነዚህ የወጣ ትውልድ የለምና ሁሉ አለ። አንድም ትውልድ ዘየኀልፍ፣ ትውልድ ዘይተርፍ ያመሰግኑሻል። ትውልድ ዘየኀልፍስ ይሁን፣ ትውልድ ዘይተርፍስ ይሁን፣ ትውልድ ዘየኀልፍ ማመስገናቸው በሕይወት ያሉትስ ይሁን በሕይወት የሌሉት ማመስገናቸው እንደምን ነው ቢሉ፣ ጢባርዮስ ቄሳር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህንን ዓለም እንደ እግር ቀጥቅጦ እንደ ሰማ ቀጥቶ ገዛው። ከንግሥት የወለደው አንድ ልጅ ነበረው። ሞተበት፣ ሐዘን ጸናበት። ባለቤቱ ለእመ ሰማዕከኒ ምክረ እመከርኩከ፣ ብትሰማኝ ምክር በመከርኩ ነበር አለችው። ለእመ ኮነ ሠናየ እሰምዐኪ ወለእመ ኢኮነ ሠናየ ኢይሰምዐኪ፣ ምክርሽ መልካም ቢሆን እሰማሻለሁ፣ መልካም ባይሆን አልሰማሽም አላት። የልጃችንን አስከሬን ከጌታችን መቃብር ወስደህ ብትጥለው በተነሳልን ነበር አለችው። አንቺ ሆይ መልካም ምክር መከርሽኝ ብሎ ለዐቀብተ መቃብር፣ ለመቃብር ጠባቂ የሚሆን ወርቁን በፈረስ በአጋሰስ አስጭኖ የልጁን አጽም ከመቃብር አውጥቶ በሳጥን አድርጎ ይህን ወስዳችሁ ከጌታዬ ከኢየሱስ ክርስቶስ መቃብር ላይ ጣሉልኝ ይነሳል አላቸው። ዓመት ተጉዘው በዓመት ደርሰው ቢጥሉት ልጁ ከሞት ተነስቶ ተመልሶ በመንፈቁ ደርሷል። ወጥሪያት ቢጣፍጥ እጅ አስመጥጥ እንዲሉ አበው፣ የቀደመ ነገሯ ቢሰምርላት አንተ ሆይ ዳግመኛ ብትሰማኝ ምክር በመከርኩ ነበር አለችው። አንቺ ሆይ የአንቺ ምክር እንጂ መፈውሰ ሥጋ ወነፍስ ነው። እስኪ በይ ንገሪኝ ምከሪኝ አላት። እመቤታችን እግዝእትነ ማርያም በቤተ ዮሐንስ አለች አሉ። ጌታቸውን ገርፈው ሰቅለው የገደሉ እነዚያ ርጉማን አይሁድ እሷንስ አግኝተው ይተዋታል ብለህ ነውን? ሰው ሰደህ አስመጣትና አንተ ቋሚ ለጓሚ፣ እኔ ገረድ ደንገጥር ሆነን እሷን አንግሠን እንኖራለን አለችው። አምጡልኝ ብሎ ጭፍራ ወታደር ሰደደ። በሚደርሱበት ቀን ጌታ የእመቤታችንን ተድላ ልብሷን እንጂ ተድላ ሥጋዋን አይሻምና መልአኩ ወደ ገነት አሳረጋት እመቤታችንን። ደርሰው ጭፍሮቹ ወታደሮቹ ደርሰው ዮሐንስን እመቤታችንሳ አሉት። ወደ ሌላ ሀገር ሄዳለች አላቸው። ንጉሥ አምጧት ብሎን ነበር አሉት። የበለጠ ሰማያዊ ንጉሥ ልጇ ወሰዳት አላቸው። እሱንም ከሮም ሀገር የሚመጡ ሰዎች አሉና ሂደህ ከንጉሡ ጋር እንድታስታርቃቸው ብሎት አረገ። እነሆ ባታመጧት ናሁ አሰፈወነ ንጉሥ ተስፋ መዊት፣ ባታመጧት ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን እቀጣችኋለሁ ብሎናል፣ እንደምን እንሁን አሉት። ሑሩ ወንትራከብ በአንቀጸ ደብር፣ ሂዱ እኔ አስታርቃችኋለሁ ከበር እንገናኝ አላቸው። ወታደሮቹ በሚደርሱበት ቀን ወቀጸባ ለደመና ወመጽአት ብርህት ደመና ወአብጽሐቶ ለዮሐንስ ኀበ ሀገረ ሮም ይላል። ደመና ጠቅሶ በደመና ተጭኖ አብሯቸው ወደ ንጉሡ ገብቷል። ንጉሡም ሲገባ አይቶ ተቀምጦ የነበረ ተነስቶ፣ አጣፍቶ የነበረ ታጥቆ ተላብሶ እጅ ነስቶ ቆሞ፣ አንተኑ ዮሐንስ ዘትትበሃል ፍቁረ እግዚእ፣ ፍቁረ እግዚእ የጌታ ወዳጅ የምትባል ዮሐንስ አንተ ነህ አለው። እወ አነ ወተሰየምኩ በዝ ስም ዘኢድልወትየ፣ አዎን እንዳው ሳይገባኝ የጌታ ወዳጅ ፍቁረ እግዚእ እባላለሁ አለ። እኒያ ርጉማን አይሁድ ጌታን ገርፈው ሰቅለው የገደሉት ምን ብሏቸው ነው አለው። ምን ይላቸዋል? ከሰው ቅንዓት ምቀኝነት አይታጣምና ለምጽ ሲያነጻ፣ ድውይ ሲፈውስ፣ ሙት ሲያስነሳ፣ ዕውር ሲያበራ አይተው ኵሉ ዓለም ተለወ ድኅሬሁ፣ ዓለም ሁሉ ተጨልጦ ተገልብጦ በእሱ አመነ። እኛን የጾም ቆሎ የበዓል ዶሮ የሚል አታለው ቀንተው ተመኝተው ገርፈው ሰቅለው ገደሉት እንጂ አለ። የጌታን ሕማሙን መከራውን ቢነግረው ቢነግረው የማይሰማው የማይረዳለት ሆነ። ነጭ ወረቀት አምጣ፣ መከራውን በስዕል ገልጬ ስዬ ላሳይህ አለው። እብነ ሩካም የሚባል ነጭ ድንጋይ አምጥቶ ሰጠው። ከዚያ ላይ የጌታን ስነ ስቅለት ራቁቱን አድርጎ ስሎታል። በከመ ተሰቀልኩ ዕራቅየ በኢየሩሳሌም ዳግመኑ በሮም አለ። ትሰቀል ያለበት ነው። ቀድሞ በኢየሩሳሌም ራቁቴን አድርገው አይሁድ እንደሰቀሉኝ ደግሞ ዛሬ ራቁቴን ትሰቅለኝ አለ። ከዚህ በኋላ ዮሐንስ ከለሜዳ ቀይ ግምጃ አስታጥቆ ስሎታል። ቀይ ግምጃ አስታጥቆ መሳል ያን ጊዜ ተጀምሯል። ዮሐንስ የጌታን ስነ ስቅለት ስዕለ ስቅለት ከሳለ በኋላ ስዕሉን ሰግዶ ቢስመው ወተጣግዐ ከናፍረ ሥዕል ምስለ ከናፍረ ዮሐንስ ጕንዱየ ሰዓተ ይላል። ስዕሉና ዮሐንስ አፍ ለአፍ ገጥመው አንድ ሰዓት ያህል ተላቅሰዋል። ያን ጊዜ በገነት ለነበሩ ነፍሳት ዛቲ ይእቲ ቤዛክሙ፣ መድኃኒታችሁ ይህች ናትና አመስግኗት ብሏቸው በአጸደ ነፍስ ያሉ ነፍሳት አመስግኗት ነበርና ትውልድ ዘየኀልፍ ትውልድ ዘይተርፍ በሕይወተ ሥጋ ያሉ በአጸደ ነፍስ ያሉ ፍጥረታት ትውልድ ያመሰግኑሻል አለ። አንድም እሷ ራሷ ከእንግዲህ ወዲህስ በአንድ በቅዱስ ገብርኤልና በአንዲት በቅድስት ኤልሳቤጥ አንደበት ብቻ ተመስግኜ አልቀርም። ፍጥረት ሁሉ ያመሰግኑኛል ስትል ያስተበጽዑኒ ኵሉ ትውልድ ብላ ነበርና ሊቁ ቅዱስ ኤፍሬም ከዚያ አያይዞ ኵሉ ትውልድ ያስተበጽዑኪ አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማያት ነቢያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ኢይትዐጸዉ አናቅጽኪ ወኢይጸልም ወርኅኪ ወኢየዐርብ ፀሐይኪ እያሉ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የጻድቃን የሰማዕታት የመላእክት ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ማርቆስ ዘቶርማቅ እነ ገብረ ክርስቶስ ዜናሽን ሰምተው ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን አውቀው መንነው ይሄዳሉ።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም ዜናሽን ሰምተው ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን አውቀው መንነው ይሄዳሉ።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ዘይኑና አርቃዴዎስ በብርሃነ ረድኤትሽ በተስፋ ረድኤትሽ ተጠብቀው ይኖራሉ። ኵሎሙ እለ አምሰጡ የሐውሩ ባቲ ለምንት የሐውር ወልደ ብእሲት ምስለ ብሉየ መዋዕል እንዲል።
ወአሕዛብኒ በጸዳልኪ።
ሰራዊቶቻቸውም በተስፋ ረድኤትሽ ተጠብቀው ይኖራሉ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን እነ ዳዊት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችንን። ንጉሥ ሰራዊቱን ይዞ በከተማ እንዲከትም ጌታም ፍጥረቱን ሁሉ በማዕድ ይዞ 9 ወር ከ5 ቀን በማኅፀኗ ተወስኗልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የመላእክት የምእመናን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
የዚህ ዓለም ነገሥታት እነ ዘይኑና አርቃዴዎስ እነ ማርቆስ ዘቶርማቅ እነ ገብረ ክርስቶስ በቃል ኪዳንሽ አምነው ጸንተው ይኖራሉ።
እየመራች ገዳም አግብታው ነበርና።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
ያስተበጽዑኪ ኦ ማርያም ለማለት ደግሞታል። እመቤታችን ፍጥረት ሁሉ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደውም ይሰግዳሉ።
ወያዐብይዎ።
ያከብሩታል፣ ያገኑታል። አሁን ፍጡር ፈጣሪውን የሚያከብረው የሚያገነው ክብር ገናንነት የሚጨምርለት ሆኖ አይደለም፣ ክብሩን ገናንነቱን ይናገራሉ ሲል ነው።
ሰአሊ ለነ ቅድስት።
ፍጥረት ሁሉ ከሚያከብረው ከሚያገነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ማየ ዝናምን ቋጥረሽ የታየሽልን እውነተኛ ደመና አንቺ ነሽ። ልጇን ንጹሕ ዝናም እንዲለው እሷንም ደመና ዘበአማን እውነተኛ ደመና ይላታልና። ከግንቦት ከሰኔ ደመና ለይቶ የሐምሌ የነሐሴ ደመና ሲላት ነው። የግንቦት የሰኔ ደመና ከዞረ በኋላ ዝናም ሳያዘንም ይበተናል። የሐምሌ የነሐሴ ደመና ግን ከዞረ በኋላ ዝናም ሳያዘንም አይበተንምና። አንድም ደመና ኖኅ የኖኅ ደመና ሲላት ነው። የኖኅ ደመና አንቺ ነሽ። ማየ አይኅ የጥፋት ውሃ ካለፈ በኋላ ጌታ ኖኅን ጻእ ወተሐዩ፣ ውጣ፣ ቤት ሥራ፣ ወጥመድ ዝራ አለው። አይሆንም ጌታዬ፣ የኔ ልጆች በዝናብ የበቀለውን በፀሐይ የበሰለውን በልተው ኃጢአት መስራታቸውን አይተውም። አንተም በእንዲህ ያለ በንፍር ውሃ ማጥፋትህን አትተውም። ከዚሁ ከመርከብ ውስጥ እኖራለሁ፣ አይሆንም አለው። እንከሰ ኢያማስና ለምድር ዳግመ በማየ አይኅ እሠይም ቀስትየ በውስተ ደመና። ከእንግዲህ ወዲህ ምድርን በንፍር ውሃ እንዳላጠፋት ደመና በዞረ ቁጥር የቃል ኪዳን ምልክት ቀስተ ደመና ስዬ አሳይሃለሁ አለው። ይኸውም ነጭ፣ ቀይ፣ ቢጫ፣ ጥቁር ነው። ነጩ የውሃ፣ ቀዩ የእሳት፣ ቢጫው የመሬት፣ ጥቁሩ የነፋስ ምሳሌ። እስመ ነፋስ ጸሊም በአርአያሁ እንዲል ከአራቱ ባህርያት የተፈጠረ ሰው ከእንግዲህ ወዲህ በእንዲህ ያለ በንፍር ውሃ አላጠፋውም ሲል፣ አንድም አራቱን ባህርያት ተዋሕጄ አድናለሁ ሲል፣ አንድም ደመና የእመቤታችን፣ ይህ አራቱ ኅብር ጌታ ከእመቤታችን የነሳው የአራቱ ባህርያት ምሳሌ። ከዚህም ከቀስተ ደመናው ነጩ ቀዩ ይጎላል። ጌታንም ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። ነጩ የጥምቀት በአምሳለ ማይ ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና። አንድም ደመና ግብፅ፣ የግብፅ ደመና አንቺ ነሽ። በግብፅ ዝናም ዘንቦ አያውቅም። ቢዘንብም በ500 በ500 ዘመን ለሐድሶተ ንስር ካፊያ ያካፋል። በእነ ሙሴ ጊዜ አንድ ጊዜ ቢዘንብም በረድና እሳት፣ በረዶና እሳቱ አንድ ላይ እንደ ፈትል ተስማምቶ ወርዷል። በዚያች ሁለቱ የማይስማሙ ነገሮች ሁለቱ መስተጻርራን አንድ ሆነው እንደወረዱ እመቤታችንም ሁለቱን መስተጻርራን እናትነትና ድንግልና አንድ አድርጋ ይዛ ተገኝታለችና። አንድም ደመና እስራኤል፣ የእስራኤል ደመና አንቺ ነሽ። ያቺ እስራኤል በምድረ በዳ ሲጓዙ በፊት በኋላ በቀኝ በግራ እየሆነች ትሰውራቸው ነበር። እመቤታችንም በነፍስ በሥጋ ትጠብቃለችና። አንድም ደመና ኢሳይያስ አንቺ ነሽ። ወይወርድ እግዚእነ ውስተ ምድረ ግብፅ እንዘ ይጼዐን ዲበ ደመና ቀሊል ብሎ የተናገረልሽ። አንድም ደመና ኤልያስ፣ የኤልያስ ደመና አንቺ ነሽ።
እስራኤልን ቢመክራቸው ቢያስተምራቸው ኃጢአት እየሰሩ ጣዖት እያመለኩ የማይሰሙት ሆኑ። እንዲህ እንጂ ኃጢአት መስራታቸው ጣዖት ማምለካቸው በዝናብ የበቀለውን በፀሐይ የበሰለውን ቢበሉ አይደለም ብሎ ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይረድ ዝናም ዘእንበለ በቃለ አፉየ ብሎ ቢመካ ይኸው እንደ ውግዘት ሆኖ 3 ዓመት ከመንፈቅ ሰማይ ዝናም ለዘር ምድር ጠል፣ ሰማይ ዝናም ለዘር ጠል ለመከር አጣ። ምድርም የዘሩባትን የማታበቅል የተከሉባትን የማታሰርቅ ሆነች። እሱንም ሑር ፈለገ ኮራት ወበህየ ያመጽኡ ለከ ቋዓት እምነ ሠርክ አፈ ጽባሕ፣ የዕለት ምግብህን ቋዓት ቁራዎች አሞራዎች ያመጡልሃልና ኮራት ወደሚባል ተራራ ሂድ አለው። በአፈ ቋዓት አንድ አምባሻ አንድ እግር ሥጋ እየመጣለት እንደ ማር እንደ ወተት የምትጣፍጥ ውሃ ፈልቃለት ኮራት በሚባል ተራራ ተቀመጠ። ከምን አግኝተው ያመጡለት ነበረ ምግቡን ቢሉ ከቤተ መንግሥት እየተነጣጠቁ ይላሉ። አንድም ነቢያት መሥዋዕት ሲሰዉ የኤልያስ ፈንታ እያሉ ያስቀምጡ ነበርና ያን ያመጡለት ነበረ። የፍጡር ባሕርይ እስከዚህም ነውና ዝናብ አዝንም ብሎ የማይለምነው ሆነ። ምግቡን ቋዓት አስቀሩበት። ምንትኑ አኀዞ ለቋዕ ቋዕኑ ይፈይቶ ለቋዕ እያለ እየዘለቀ ቢያይ ምግቡ ቀረበት። ውሃይቱንም ዘልቆ ቢያያት ደርቃ አገኛት። ረሃቡን ጽሙን ታግሶ ከዚያ ተቀምጦ ሳለ ሑር ኀበ ሰራፕታ ዘሲዶና ወበህየ ትሴሰየከ አሐቲ መበለት፣ ምግብህን አንዲት ድሃ ሴት ታዘጋጅልሃለችና ወደዚያ ሂድ አለው። አሁን ምግቡን ከዚያ ትቶለት አይደለም። ሲሄድ በድርቅ ምክንያት የተጎዳውን ሰውን ከብቱን አይቶ ያዝናል፣ ይራራል፣ ውግዘቱን ይፈታል፣ ዝናብ አዝንምም ይለኛል ብሎ ነው። ቢሄድ ወረከባ እንዘ ተዐጥብ ዕፀወ ይላል፣ ጭራሮ ስትለቃቅም አገኛት። አንቺ ሆይ ውሃ ጠምቶኛልና እህቴ ሆይ እባክሽ ውሃ አጠጪኝ አላት። በኤልያስ ጊዜ ውሃ ብለዋለች ይላሉ። ጽንሐኒ አስተጋብእ ክልኤተ ዕፀወ፣ ጥቂት ጭራሮ ስለቃቅም ቆየኝ አለችው። ወበህየ ተማልኢ ሊተ እተ ኅብስት፣ አንቺ ሆይ በዚያው እግረ መንገድሽን የውሃ መጠጫ ርቦኛልና ትንሽ ቁራሽ እንጀራ ይዘሽልኝ ነይ አላት። ሕያው እግዚአብሔርን ከጭብጥ ሙሉ ዱቄት ከላባት ሙሉ ዘይት ከጠብታ ዘይት በቀር እፍኝ ዝርግኝ እንደሌለኝ ሕያው እግዚአብሔር ያውቃል። ነገር ግን ይህችኑ ዛሬ አብረን በልተናት ነገ አብረን እንሞታለን አለችው። ደግ ሴት ነበረችና። በዚያ ወራት ከመከራው ጽናት የተነሳ ከረሃቡ ጽናት የተነሳ እሞታለሁ እንጂ እኖራለሁ ማለት ፈርቶ ነበርና። ኤልያስ ወደ ቤቷ ቢገባ በቤቷ ባለው ዕቃ ሁሉ እህሉ ሞልቶ ተትረፍርፎ ተገኝቷል። አንቺ ሆይ እግዚአብሔር ይበርክት ብሎታልና እመኚ። አቅድሚ ሊተ ግበሪ ዳፍንተ ለኪሰ ወለወልድኪ ትገብሪ ድኅረ። ለእኔ ረሃብ ጸንቶብኝ ሰንብቷልና አስቀድመሽ ለእኔ ጋግረሽ ስጪኝ፣ ለአንቺና ለልጅሽ በኋላ ትጋግሪያለሽ አላት። 3 ዓመት ከመንፈቅ ዝናም የለም ድርቅ ሆኖ እሱ እግዚአብሔር እየመገበው ኖሯልና፣ አሁን ግን ምግቡን ሲያስቀርበት ረሃቡን ቀመሰው፣ አስቀድመሽ ጋግረሽ ስጪኝ እስከ ማለት ደርሷል ነቢዩ። ምንም እንኳን የእግዚአብሔር ሰው ቢሆን እግዚአብሔር ደግሞ ፍጥረቱ እንዲጠፋ አይፈልግም። እንዲራብ ያደረገው ፍጥረቱ ሊታደግ ስለፈለገ ነው ልዑል አምላካችን። ያን ሲመገቡ መንፈቅ ያህል አብረው ኑረዋል። ከዕለታት አንድ ቀን ሴትዮዋ ውሃ ልትቀዳ ልጇን አስይዛው ሄደች። ያ ልጅ ድንገት ሞተበት።
ማን ነቢየ እግዚአብሔር ይለኛል ብሎ ከሰገነት አውጥቶ ዓይኑን ከዓይኑ አፉን ከአፉ እጁን ከእጁ ላይ አድርጎ ይጸልይ ጀመር። ጌታ ሐዘንከኑ ኤልያስ፣ ኤልያስ ባልወለድከው ልጅ አዘንክን? አለው። አዎን ጌታዬ አለው። አንተ ላልወለድከው ልጅ ስታዝን እኔማ ለፈጠርኩት ፍጥረት አላዝንምን ብሎ አስነስቶለታል። ሑር አስተርእዮ ለአክዓብ፣ ሂደህ አክዓብን ዝናም የማዝንም ብሎሃል በለው አለው። ሲሄድ አክዓብ በአንድ ወገን፣ አብድዩ በአንድ ወገን ለከብት ሳር ውሃ ለመፈለግ ድርቅ ስለነበር ተለያይተው ሲሄዱ አብድዩ ኤልያስን አገኘው። አንተ ጌታዬ ኤልያስ አይደለህም? አለው። ነኝ እንጂ አለው። ንጉሥ አንተን ያላስፈለገበት ሀገር የለም፣ ወዴት ትኖራለህ? አለው። እናንተ ኃጢአት እየሠራችሁ ጣዖት እያመለካችሁ እምቢ አላችሁ። እኔማ ፈጣሪ እግዚአብሔር ባኖረኝ ሀገር እኖራለሁ። አሁንም ሂድ አክዓብን ጥራው አለው። አግኝቼው ነበረ አጣሁት ብል ባንተ ያደረ መንፈስ ቅዱስ አነሳስቶ ወደ አንድ ቦታ ቢወስድህ ንጉሥ አይደለም ለምን ይዘህ አላመጣኸኝም ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን አይቀጣኝም? በዚያውስ ላይ ያደረግሁልህን ባታውቅ ነው እንጂ መች እንዲህ ትለኝ ነበር አለው። ምን አድርጎለት ነበረ ቢሉ ኤልዛቤል ነቢያትን ካህናትን ባስፈጃቻቸው ጊዜ ይህ አብድዩ 50ውን ነቢያት በአንድ ዋሻ፣ 50ውን ነቢያት በአንድ ዋሻ ሰውሮ ደብቆ ምግብ ልብስ እየረዳ ከሞት አትርፎ ነበርና ይህን ይወቅልኝ ብሎ ነው። ሕያው እግዚአብሔርን ከቆምኩባት ቦታ አልንቀሳቀስም፣ ሂድ ጥራው አለው። ነቢያት ሕያው እግዚአብሔር ካሉ ወዲያ ወዲህ አይሉም ነበርና አክዓብ ተጠርቶ መጣ። በኤልያስ ያደረ መንፈስ ቅዱስ በአክዓብ ያደረ ሰይጣንን አርቆለታል፣ እንዳይጣላው ብሎ። አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን የወፍራም ቀጭን፣ የረጅም አጭር፣ የቀይ ጥቁር የምታደርጋቸው፣ እንደ በቅሎ የምትገለባብጣቸው ኤልያስ አንተ ነህን? አለው። በዘመነ ረሃብ ቀዩ ይጠቁራል፣ ወፍራሙ ይቀጥናል፣ ረጅሙ ይጎብጣልና። ያላዋቂ የባለጌ አነጋገር ይላሉ። አኮ አነ አላ አንተ ወቤተ አቡከ፣ አንተ ከነ ቤተሰቦችህ ኃጢአት እየሠራችሁ ጣዖት እያመለካችሁ ነው እንጂ እኔማ ምን ብዬ። እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ? ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ፣ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ። እስከ መቼ ድረስ አንድ ጊዜ ወደ ጣዖት አንድ ጊዜ ወደ እግዚአብሔር ስትሉ ትኖራላችሁ? ካህናተ ጣዖቱን የጣዖቱን ካህናት አሰብስብና እነሱ መሥዋዕት ሰውተው እሳት ከሰማይ ወርዶ መሥዋዕቱን ቢቀበልላቸው ቢበላላቸው እኔ በእነሱ አምላክ አምናለሁ። እኔ መሥዋዕት ሰውቼ እሳት ከሰማይ ወርዶ መሥዋዕቴን ቢበላልኝ እነሱ በእኔ አምላክ ያምናሉ። ከዛ በኋላ ዝናብ ይዘንባል፣ አሰብስብ አለው። ቢያሰበስብ 850 የጣዖት ካህናት ካህናተ ጣዖታት ተገኝተዋል። በሉ ምረጡ አላቸው። ከጊዜው በጉን ጧቱን ከመሥዋዕቱ የሰባውን የወፈረውን አርደው አወራርደው ስምዐነ ቤል፣ ስምዐነ በዓል፣ ስምዐነ ዳጎን እያሉ የጣዖታቱን ስም እየጠሩ ቢቀጠቀጡ ቢወድቁ ቢነሱ የማይሰማቸው ሆነ። ግንባራቸውን ይፈቁ ደማቸውን ያፈሱ ጀመር። እስከ ኀየሎሙ ደም ይላል፣ ደም አዝሎ እስኪጥላቸው ድረስ ሰውነታችን ሳይቀር ሰዋንልህ ለማለት። ወአኀዘ ይሳለቅ ቦሙ ኤልያስ ቴስብያዊ ይላል። ኤልያስ ይዘባበትባቸው ጀመር። የእናንተ አምላክ እንጂ ዋዛ ወደ መንደር ሂዶ ይሆናል፣ ሂዳችሁ ጥሩት። እሱ እንጂ እንቅልፋም ነው ተኝቶ ይሆናል፣ ሂዳችሁ ቀስቅሱት። እሱ እንጂ ደንቆሮ ነው አይሰማም፣ ጮኻችሁ ጥሩት እያለ ይዘብትባቸው ጀመር። ቀትር ሲሆን እንከሰ አከለክሙ ምድሩን አጎድጉዶ 12 ድንጋይ አንሰፍስፎ እንጨቱን ከዚያ ላይ ረብርቦ መሥዋዕቱን ከዚያ ላይ አድርጎ ድግሙ ሰልሱ እያለ 12 ቻል 12 ማድጋ ውሃ አስመጥቷል። ውሃው ሥጋውን እስኪዘለው ድረስ ከዚያ ዝቅ ብሎ አንገቱን ከጉልበቱ ላይ ጣል አድርጎ እኔ እበላበት፣ እጠጣበት፣ እከብርበት፣ እገንበት ብዬ አይደለም፣ እስራኤል ተጨልጦ ተገልብጦ ወደ ቤተ ጣዖት ሄደ፣ አምልኮትህ ተዘነጋ፣ አምልኮትህን ግለጽ እያለ ይጸልይ ጀመር። ከሰማይ የሰው አንደበት መላስ የምታህል እሳት ወርዳ ሥጋውን መሥዋዕቱን በልታ፣ እንጨቱን እንጨቱን በልታ፣ ድንጋዩን ድንጋዩን በልታ ከመሬቱ ስንዝር ያህል ነስታ ልትልሳለት ተመልሳ ዐርጋለች። እነዚያንም የጣዖት ካህናት ንጉሡ ከወንዝ ዳር ወስዶ ከውሃ ዳር ወስዶ በሰይፍ አስፈጅቷቸዋል። ኃጢአት በጥምቀት እንዲሰረይ ለማጠየቅ። እነሱን ካስፈጀ በኋላ ኤልያስ ደብረ ቀርሜሎስ ወጥቶ ይጸልይ ጀመር። ብላቴናውን የአህያ ሰኮና ታህል ደመና ከውቅያኖስ ውሃ ጠምታ ውሃ ቋጥራ ስትወጣ እይ ብሎት እየተመላለሰ ሲያይ የአህያ ሰኮና ታህል ደመና ከውቅያኖስ ውሃ ቋጥራ ስትወጣ አየሁ ብሎ ነገረው። ሂደህ ለአክዓብ ንገረው፣ ስንኳንስ 3 ዓመት ከመንፈቅ የኖረ ዝናብ፣ 2 ቀን የዋለ ያደረ ዝናብ ሰው ከብት ይጎዳልና ሰውን ከብቱን አሰብስብ በለው አለው። ሂዶ ነገረው። እስራኤል በዝናቡ መምጣት ደስ ብሏቸው ሲዘፍኑ ሲያጨበጭቡ፣ አንድም ዕቃቸውን ሲያስሩ ሲተበትቡ ዝናቡ ደረሰ። አክዓብ በሰረገላ ኤልያስ በእግር ሆነው ሲሽቀዳደሙ ኤልያስ ቀድሞት ወደ ከተማው ገብቷል። ኃይለ እግዚአብሔር አድሮበት ነበርና። እነሱም በዓመት በዓመት የዘሩን ወራት እየጠበቁ መዝራታቸውን አልተዉም ነበርና በማግስቱ ዘልቀው ቢያዩ ዝናቡ ዘንሞ አድሮ በማግስቱ ዘልቀው ቢያዩ በመጀመሪያው ዓመት የድርቅ ወራት የዘሩት ደርቆ፣ የሁለተኛው ዓመት ጎምሮ፣ የሦስተኛው ዓመት ዝራቸው እሸት ሆኖ፣ የመንፈቁ ዝርዝር ቡቃያ ሆኖ አግኝተውታል። ዕለቱን አጭደው ወቅተው በልተው ጠግበው አድረዋል። እመቤታችንም የመንፈሳውያን ምግብ የሚሆን ጌታን እንበለ ዘርእ እንበለ ሩካቤ ፀንሳ ይዛ ተገኝታለችና ደመና ኤልያስ፣ የኤልያስ ደመና አንቺ ነሽ አለ።
ትእምርተ ዋሕዱ ረሰየኪ አብ።
አብ የአንድ ልጁ ምልክት አደረገሽ። እሷ እሱን ወልዳ ድንግል ወእም ስትባል እንድትኖር፣ እሱም ከእሷ ተወልዶ አምላክ ወሰብእ ሲባል የመኖሩ ምሳሌ። እሷ እሱን ወልዳ ድንግልናዋ በእናትነት እንዳልተለወጠ፣ እሱም ከእርሷ ተወልዶ አምላክነቱ በሰውነቱ ያለመለወጡ ምሳሌ። አንድም እሱ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደወለደው እሷም ድኅረ ዓለም እንበለ ዘርእ እንበለ ሩካቤ ወልዳዋለችና። አንድም የአንድነቱ ምልክት አደረገሽ። እሱ በባሕርዩ ተወልዶ እሷም በባሕርይዋ ወልዳዋለችና። አንድም ትእምርተ ዋሕድናሁ ይላል፣ የአንድነቱ ምልክት አደረገሽ። አንድም በቀስትነት ያለች የዕርቅ የፍቅር ምልክት አደረገሽ አለ። በአርበኛ ልማድ አርበኛ ጠላቱን ያየ እንደሆነ አውታሩን ወደ ጠላቱ፣ አውታሩን ወደ እሱ፣ ደጋኑን ወደ ጠላቱ ያደርጋል፣ ቀስት ለማስፈር ለማብረር። ወዳጁን ያየ እንደሆነ ግን ደጋኑን ወደ እሱ፣ አውታሩን ወደ ወዳጁ ያደርጋል ለመገናኘት። አብም ከእሷ የነሳው የልጁን ሥጋ በዕሪኑ አድርጎ የልጁን ዘመዶች እንደታረቀ ለማጠየቅ አውታሩን ወደ ታች ደጋኑን ወደ ላይ አድርጎ ይታያልና ቀስተ ደመናውን ማለት ነው።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ ወሬ መልካም ወሬ የያዘ እንደሆነ ግን ራሱን ተፈርቶ ፊቱን አጥርቶ ሸማ ለብሶ ደስ ተሰኝቶ ይታያል። እምከመ ተፈሥሐ ልብ ይበርህ ገጽ፣ አሰሩ ለልብ ብሩህ ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታ ልደት ነገርከን። ኀቤነ አለ፣ ባሕርይዋ ባሕርያችን ነውና።
ወአብሰርካ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ኀደፈ ርኵስ የሌለብሽ ምልዕተ ጸጋ ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ ጋር አንድ አካል አንድ ባሕርይ የሆነ የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ አልካት።
ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
በከልኪ ጸጋ መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ያድርብሽ።
ወኃይለ ልዑል ጸለለኪ።
የአብ ኃይሉም ያጸናሽ።
ኦ ማርያም አማን ወለድኪ ቅዱሰ።
እመቤታችን ቅዱስ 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 ተብለው ከሚመሰገኑ ከሦስቱ አካላት አንዱን አካል ወልድን ወልደሻልና ጸጋ ክብርን አገኘሽ።
መድኅኑ ለኵሉ ዓለም።
የዓለም ሁሉ መድኃኒት የሚሆን ሰው ሆኖ ከፍዳ አዳነን።
መጽአ ወአድኀነነ። ሰአሊ ለነ ቅድስት።
ሰው ሆኖ ከፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
አንደበታችን ቀድሞ ከነበሩት ሰዎች ጋር ሆኖ የድንግልን ሥራ ያመሰግናል፣ ይናገራል። መፍጨት፣ መቁላት፣ መጋገር ያይደለ በኅቱም ድንግልና ፀንሳ በኅቱም ድንግልና መውለዷን ይናገራል፣ ያመሰግናል።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉት ሰዎች ጋር ሆነን አምላክን የወለደች እመቤታችንን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባሕርይ መድኃኒታችን ኢየሱስ ክርስቶስ ከእርሷ ስለተወለደልን እናመስግናት።
ንዑ ኵልክሙ አሕዛብ ናስተበፅዓ ለማርያም።
እስራኤል ኑ ማርያም ድንግልን እናመስግናት። አሕዛብ አላቸው እስራኤልን በሰያፍ የገባ፣ አንድም ስለ ብዛታቸው፣ አንድም ግብረ አሕዛብ ይሠራሉና፣ አንድም እስራኤል ማመስገን ተስኗቸዋልና በቁሙ አሕዛብ ኑ ማርያም ድንግልን እናመስግናት። አሁን ከጽርዕ ከሜዶን ከፋርስ ከባቢሎን በእግረ ሥጋ ነው ማለት አይደለም፣ በእግረ ሕሊና እመኑ ሲል ነው።
እስመ ኮነት እመ ድንግለ ወሥሙረ።
እናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ አስተካክላ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
ኀደፈ ርኵስ የሌለብሽ ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
እምኔኪ ሲል ነው። አካላዊ ቃል ከአንቺ ሰው የሆነ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባቲ ርስሐት።
ነውር ነቀፋ የሌለብሽ ንጽሕት ሙዳይ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ።
የክርስቶስ ማደሪያ ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ። በገነት አዳምና ጌታ ተነጋገሩባት እንጂ ቦታይቱ አልተናገረችምና ከዚያች ሲለይ ገነት ነባቢት የምትናገር ገነት አለ።
ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ።
የቀደመ ሰው አዳም ስለማዳን ሁለተኛ አዳም የሆነ የተባለ።
ተፈሥሒ ኦ ዕፀ ባሕቲቱ ለዋሕድ ለዘኢተፈልጠ እምጽንዓሁ።
ከአባቱ ዕሪና ያልተለየ አካላዊ ቃልን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ
እሱን ይዛ አጋር ነው። አንድም ዕፀ ጳጦስ በቁሙ ያቺ ልምላሜ እንዳይጠፋባት እመቤታችንም ልምላሜ ድንግልና አይጠፋባትምና።
ተፈሥሒ ኦ አመት ወእም ድንግል ወሰማይ።
ድንግል ወእም አመት ወሰማይ ሲል ነው። እናትነት ከድንግልና፣ እመቤትነት ከአገልጋይነት ጋር ያለሽ እመቤታችን ተፈሥሒ ደስ ይበልሽ። እም እናት ይላታል በሰውነቱ፣ አመት ይላታል በአምላክነቱ። አንድም በሰውነቱ ቅሉ አመት አገልጋይ ይላታል። ሥጋ የባሕርይ አምላክ ሆኗልና።
ሰማያዊ እንተ ጾረት በሥጋ ዘይጼዐን ምስለ ኪሩቤል።
በሱራፌል በኪሩቤል አድሮ የሚኖር ሰማያዊ ጌታን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ።
ወበእንተዝ ንትፌሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
ስለዚህ ነገር በፍጹም ተድላ ደስታ እንደ መላእክት ከመላእክት ጋር ደስ እያለን እናመሰግናለን።
ወንበል ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ እያልን።
ወሰላም በምድር።
ሰው አምላክ ሆነ እያልን።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አምላክ ሰው ቢሆን።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው እሱ አንቺን ለተዋሕዶ መርጧልና ስለመረጠ።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኵሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተውህቦ ቃለ አብ።
አካላዊ ቃልን ለመፅነስ የበቃች ሆናለችና።
ዘይፈርህዎ መላእክት ወየአኵትዎ ትጉሃን በሰማያት።
ትጉሃን መላእክት ፈርተው በሰማይ የሚያመሰግኑት ጌታ
ጾረቶ ማርያም ድንግል በከርሣ።
እመቤታችን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
ከወሰነችውም ከኪሩቤል ከሱራፌል ትበልጣለች። ፈድፈደ የሚለው ግስ በለጠ ተብሎ ይተረጎማል። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ከሦስቱ አካላት ለአንዱ አካል ለወልድ ማደሪያ ሆናለችና ከኪሩቤል ከሱራፌል ትበልጣለች። ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። ሴት ከባሕርይዋ ልጅ እንድታስገኝ ሥላሴም ይህንን ዓለም ካለመኖር ወደ መኖር አምጥተው አስገኝተዋልና። ሴት ወጥታ ወርዳ ልጇን እንድትመግብ፣ ሥላሴም በዝናብ አብቅለው በፀሐይ አብስለው ፍጥረቱን ሁሉ መግበዋልና። ሴት ለልጇ እንድታዝን እንድትራራ፣ ሥላሴም ለፈጠሩት ፍጥረት ያዝናሉና ቅድስት ብሎ ሥላሴን በሴት አንቀጽ ጠራቸው። አንድም ንጹሕ፣ ክቡር፣ ጽኑዕ፣ ልዩ ሲል ነው። ንጹሕ አለ። ሰውን ንጹሕ ቢሉት ጽድቅም ኃጢአትም ይስማማዋል። እንደ ነጭ ልብስ፣ ነጭ ልብስ ቀይ ቀለም፣ ጥቁር ቀለም ቢቀቡት የሚስማማው። ወኢለሐኰከ ዘእንበለ ጽልመት እንዲል የሥላሴ ባሕርይ ግን ጽድቅ እንጂ ሐሰት፣ ንጽሕ እንጂ ኃጢአት አይስማማውምና። ለውሃ ባሕርይ ቁረት ቅዝቃዜ እንጂ ውዕየት ሙቀት፣ ለእሳት ባሕርይ ውዕየት ሙቀት እንጂ ቁረት ቅዝቃዜ እንዳይስማማው። እስመ ንጹሓን ጠባይዓቲሁ ለእግዚአብሔር ዘእንበለ ነውር እንዲል። ክቡርም አለ። ሰውን ክቡር ቢሉት ክብረቱን ከእግዚአብሔር ዘንድ ከአፍአ አግኝቶት ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢተውህበ ለከ እንዲል። ሥላሴ ግን ክብር የባሕርያቸው ነውና፣ ባዕል ዘኢይሌቅሕዎ፣ እግዚእ ዘኢይግዕዝዎ፣ ንጉሥ ዘኢይሠይፍዎ፣ ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ፣ ኵሉ እኁዝ ውስተ እዴሁ አኃዜ ዓለም በእራኁ እንዲል። ጽኑዕ አለ። ሰውን ጽኑዕ ቢሉት በሕማም በሞት ይለወጣል። ንሕነሰ ንጠፍእ ወኢንሄሉ፣ እስመ ቅሩብ ሙስናሃ በዲበ አንቀጽ እንዲል። ሥላሴ ግን ጽን የባሕርያቸው ነውና። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ ስንከተ መለኮት ዘዲበ ህላዌሁ ወኢይተነትዕ እምዘሀለወ ቦቱ እስመ አነ አምላክ ዘኢይትዌለጥ እንዲል። ልዩ ዓለም አብርሃም፣ ይስሐቅ፣ ያዕቆብ፣ ጳውሎስ፣ ጢሞቴዎስ፣ ስልዋኖስ የስም የአካል ሦስትነት ቢኖራቸው የባሕርይ የሕልውና የፈቃድ አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሦስት፣ በባሕርይ በሕልውና በፈቃድ አንድ ናቸውና። እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ አካላት ወይትዋሐዱ በመለኮት እንዲል።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች ናት። ሀገሮሙ አላት ትንቢት ይናገሩባታል፣ ምሳሌ ይመስሉባታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የመላእክት ማደሪያቸው።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ሰማያዊት እመቤታችን ይህች ናት።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የምእመናን የመላእክት የማደሪያቸው ማደሪያ ጌታን ወልዳላቸዋለችና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
ለ የቀረው ነው። በሞት ጥላ በክህደት ጨለማ ለነበሩ ወገኖች ሁሉ ደገኛ ብርሃን ወጣላቸው። በክህደት ለነበሩት ሃይማኖት፣ በድንቁርና ለነበሩት እውቀት ተሰጣቸው። በኃጢአት ለነበሩት ስርየት ተሰጣቸው። በድንቁርና ለነበሩት እውቀት ተሰጣቸው። ወንጌል ተጻፈላቸው። ክርስቶስ ተወለደላቸው። በኃጢአት ለነበሩት ስርየት ተሰጣቸው። በቀቢጸ ተስፋ ለነበሩት ክርስቶስ ተወለደላቸው። አንድ ገጽ በማለት ለነበሩት ሦስት ገጽ ማለት ተሰጣቸው። ጽልመት ጽላሎተ ሞት ብሎ አበዛ። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመር እንዳይጸናና።
እግዚአብሔር ዘየኀድር በቅዱሳኒሁ።
በቅዱሳን መላእክት አድሮ የሚኖር እግዚአብሔር ቃል።
ተሰብአ እምድንግል ለመድኃኒተ ዚአነ።
እኛን ስለ ማዳን ንዕድ ክብርት ከምትሆን ከእመቤታችን ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህን ድንቅ ተዋሕዶ መጥታችሁ እዩ።
ወዘምሮ ዘምሩ በእንተ ምስጢር ዘተከሥተ ለነ።
ደገኛ ምስጢርም ስለተገለጸልን ምስጋና አመስግኑ።
እስመ ዘኢይሰባእ ተሰብአ።
እስመ ዘኢይሰባእ ተሰብአ፣ ሰው ሆኖ የማያውቅ አምላክ ሰው ሆኗልና። ተድባራት አንድ ገጽ ነው፣ አይወርድም አይወለድም ይላሉና። አንድም ከእንግዲህ ወዲህ ሰው የማይሆን አምላክ ሰው ሆኗልና። ካህላ ፈላሻ እንግዲህ ወዲህ ይወርዳል ይወለዳል ይላሉና።
ቃል ዘተደመረ።
ቃል ተደመረ፣ ቃል ከሥጋ ጋር ቢዋሃድ።
ወዘአልቦ ጥንት ኮነ ቅድመ።
ቅድመ ዓለም ያልነበረ ሥጋ ቅድመ ዓለም የነበረ ቃል ሆነ። አንድም ክቡር አምላክ የማይባል ሥጋ፣ ቅድመ ዓለም ያልነበረ ሥጋ ዘመን ተቀድሞት ወደኋላ ተገኘ። ልጅ የአባቱን ልብስ ለብሶ ወደኋላ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን የማይቆጠርለት ቃል ዘመን የተቆጠረለት ሥጋ ሆነ። ወየአክል ለእግዚእ ኢየሱስ፣ ወየአክል 30 ክረምቱ ለእግዚእ ኢየሱስ እየተባለ።
ዘኢይትረአይ ተከሥተ ወዘኢይትረአይ ተርእየ ወልደ
አድሮ የሚኖር።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
እንሰግድለት እናመሰግነው ዘንድ ኀዳሪ ማኅደር ያይደለ አንድ አካል አንድ ባሕርይ የሆነ እሱ በጎላ በከረዳ ሰው በሆነ ጊዜ ያልታየ ታየ፣ ያልተገለጸ ምስጢር ተገለጸ።
ሰአሊ ለነ ቅድስት።
አንድ አካል አንድ ባሕርይ ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል የእሷን ነገር መሰከረ።
ወይቤ ርኢኩ ኆኅተ በምሥራቅ ይቱብ በዐቢይ መንክር ማኅተም።
ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምሥራቅ በኩል አየሁ ብሎ መሰከረ።
አልቦ ዘቦአ ዘእንበለ እግዚአ ኃያላን።
ዘእንበለ እግዚአ ኃያላን፣ ከኃያላን ከመላእክት ፈጣሪ በቀር ወደ እሷ ገብቶ የወጣ የለም።
ቦአ ውስቴታ ወወፅአ።
እሱ ሳይከፍት ገብቶ፣ እሱ ብቻ ሳይከፍት ገብቶ ሳይከፍት ወጣ እንጂ። የቀድሞ ሰዎች ርደተ ገሃነም፣ ወደ ገሃነም መውረድ አለብን ሲሉ ወደ ቤተ መቅደስ ሲገቡ ከምሥራቅ ወደ ምዕራብ ይገቡ ነበር። እኛ ግን ወደ ገሃነም መውረድ ቀርቶልናል ስንል ወደ ቤተ እግዚአብሔር ስንገባ ከምዕራብ ወደ ምሥራቅ የምንገባ ሆነናል። የምንገባው ከምዕራብ ወደ ምሥራቅ ነው። የቀድሞ ሰዎች ግን ወደ ሲኦል ነው የምንወርደው ሲሉ ገነት ተዘግታ ስለነበር ደጃፋቸው የሚገቡት ወደ ቤተ መቅደሱ ከምሥራቅ ወደ ምዕራብ ነበር የሚገቡት። በዚያም ልማድ ነቢዩ ሕዝቅኤል ከምዕራብ ወደ ምሥራቅ ሲገባ በአየር በህዋ ሆኖ ወልደ እጓለ እመሕያው ተመየጥ መንገለ ቋላከ አለው። ዘወር ብሎ ቢያይ ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ በምሥራቅ በኩል ቀይ ጎልማሳ እንደታጠቀ ሳይከፍታት ገብቶ እንደታጠቀ ሳይከፍት ሲወጣ አየ። አንድም ለእስራኤል እስከ ዴሬ የምትባል ቤተ ጸሎት ነበረቻቸው። ነቢዩ ለጸሎት ከዚያ ተቀምጦ ሳለ ዙሪያዋን የተደገፈች የተከፈከፈች በድንቅ መቆለፊያ የተቆለፈች አዳራሽ ቀይ ጎልማሳ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲወጣ አይቷል። ይኸው ምሳሌ ነው። አዳራሽ የእመቤታችን ድግፋቷ፣ ክፍክፋቷ የክብሯ የጸጋዋ፣ ቁልፍ የማኅተመ ድንግልናዋ፣ ቀይ ጎልማሳ የጌታ ምሳሌ። ያ እንደታጠቀ ሳይከፍት ገብቶ እንደታጠቀ ሳይከፍት ሲገባ ሲወጣ ማየቱ ጌታም በኅቱም ድንግልና ተፀንሶ በኅቱም ድንግልና መወለዱን መናገር ነው።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በጎ መጽሐፍ ከሆነ በጀመረው መጨረስ ልማድ ነው። ርኢኩ ኆኅተ ብሎ ነበርና ኆኅትም የተባለች መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ናት። ከዚህ አስቀድሞ እሱ ኆኅት አይላትም ብሎ በኆኅትም የተመሰለች ድንግል ናት። ወኰኵሕሰ ክርስቶስ ውእቱ እንዲል።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እሱንም ከወለደች በኋላ እንደ ቀድሞ በድንግልና ኖረች። ሐራ ጥቃ መናፍቃን እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ይላሉና ከዚያ ሲለይ።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል ክቡር ምስጉን ነው።
ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ይቅርታ ከማይገባው፣ ሥላሴ ይቅር ከማይሉት፣ እሱ ሰውን አግኝቶ ይቅር ከማይል፣ ኃጢአትን ሸልጎ ገምግሞ ከማይተው ከጥንተ ጠላታችን ከዲያብሎስ እጅ ያዳነን በረከተ ነፍሱን የሚያድል ክቡር ምስጉን ነው። ዝኩ ጸላኢነ ሐማ አማሌቃዊ እንዳለች አስቴር።
አንቲ ፍጽምት።
እመቤታችን አንቺ ፍጽምት ነሽ።
ወቡርክት።
ቡርክት ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት በጌታ ዘንድ የእናትነት ባለሟልነትን አገኘሽ።
አምላክ ዘበአማን።
የባሕርይ አምላክ የሚሆን፣ ዘበአማን እውነተኛ አምላክ አለው። ጌትነቱ እንደ ነገሥታት ጉልበት እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ሁሉ ይልቅ ክብር ገናንነት ላንቺ ይገባል።
መልአክ መጽአ ወተሰብአ እምኔኪ።
አካላዊ ቃል ከአንቺ ሰው ሆኗልና።
ወአንሶሰወ ምስለ ሰብእ።
33 ዓመት ከ3 ወር በዚህ ዓለም ኖረ። አንሶሰወ አብርሃም እንዲል አንድም ከናዝሬት ወደ ገሊላ፣ ከገሊላ ወደ ናዝሬት እየተመላለሰ አደገ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ቸር ሰውን ወዳጅ ነውና።
አድኃኔ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። ቀድስ ሌዋውያነ እንዲል በልዩ አመጣጡ አለ። ከቀድሞ አመጣጡ ሲለይ ቀድሞ የሚመጣ በመልአክ በነቢይ አድሮ ነበር። ዛሬ ግን እሱ በአካል ተገሶ ተዳስሶ ነውና። አኮ በመልአክ ወአኮ በተግባር አላ ለሊሁ እግዚእ ኢየሱስ ክርስቶስ መጽአ ወአድኀነነ እንዲል አንድም ከኋላ አመጣጡ ሲለይ ኋላ የሚመጣ ይህንን ዓለም ለማሳለፍ ነው። ዛሬ ግን የመጣ ዓለምን ለማዳን ነውና። አንድም በኋላ የሚመጣ በግርማ መለኮት በአስፈሪ ግርማ ነው። ዛሬ ግን በአርአያ ገብር ራሱን ዝቅ አድርጎ ነውና። አንድም በጽኑ ቀጠሮ ሰው ሆኖ አዳነን። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድኅን ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ባለው ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል ጽኑዕ ሲል።
ሰአሊ ለነ ቅድስት።
በጽኑ ቀጠሮ ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ጽንዕት በቅድስና እመቤታችን ጸጋውን ክብሩን እንዳይነሣን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድር። ቅድስት አለ ንጽሕት፣ ክብርት፣ ጽንዕት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ኃጢአትን ከመሥራት ቢነጹ ከመናገር፣ ከመናገር ቢነጹ ከማሰብ አይነጹም። እመቤታችን ግን ኃጢአትን ከመሥራት፣ ከመናገር፣ ከማሰብ ንጽሕት ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምዘፈጠራ ንጹሕ ጽሩየ ገብራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች ሴቶች ቢከብሩ ጻድቃን ሰማዕታት ወለዱ ተብለው ነው። እሷ ግን እመ አምላክ ወላዲተ አምላክ ተብላ ነውና። ጽንዕትም አለ ሌሎች ሴቶች በድንግልናቸው ቢጸኑ እስከ ጊዜ ተፈትሖ ማኅፀን ድረስ በትዳር እስኪወሰኑ ድረስ ነው በድንግልና የሚጸኑ። ከዚያ በኋላ በትዳር ከተወሰኑ በድንግልና ሊጸኑ አይቻላቸውም። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ጌታን ከመፅነሷ አስቀድሞ በፀነሰችም ጊዜ ከፀነሰችም በኋላ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመውለዷ አስቀድሞ በወለደችው ጊዜ ከወለደችው በኋላ በድንግልና ጽንዕት ናትና የጸናች ናትና። ልዩ አለ እናትነት ከድንግልና፣ ድንግልና ከእናትነት ጋር አስተባብራ አስተካክላ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ሰአሊ ለነ የሚለው አ አይኑ አ ነው ያሉ እንደሆነ ትርጓሜው አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚያ በኋላ እንኳንስ በእሷ በሌሎቹ ጻድቃን ሰማዕታትም የለባቸውም። በቀደመ ልመናዋ በቀደመ ቃል ኪዳኗ ምሕረትን የምታሰጥ የምታስምር ስለሆነ ይህን ተናገረ እንጂ።
ቅዱስ ኤፍሬም ይህንን ምስጋና አመስግኖ ሲጨርስ እመቤታችን ዕረፍት ከእኔ ጋር ነው፣ ኑሮ ከእኔ ጋር ነው ብላው በያዘችው ብርሃን መስቀል ባርካው አርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ቅዳሴሃ። ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን፣ አስጀምሮ ውዳሴዋን አነሳስቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። ውዳሴውን አስጀምሮ እንዳስፈጸመን እንዲሁ ደግሞ ከነገው ጀምሮ አንዱ ሱባኤ የቅዱስ አባ ሕርያቆስን ድርሰት ቅዳሴዋን ነውና የምንሰማው፣ የነገውን ሱባኤያችንን በሰላም አስጀምሮ በሰላም እንዲፈጽም አምላካችን ፈቃዱ ይሁንልን። ይቆየን።